ልጄን ሆድሽ ውስጥ ሞቷል ተባለ። ሞተ።
ማን ነው ስምሽ?
መጽሔት።
ከየት ከተማ መጣሽ?
እኔ ዲላ።
ከዲላ። እንዴት ወደ መልካም ወጣት ልትመጪ ቻልሽ?
የብዙ ጊዜ እቅዴ ነበርና እኔ በስራት ውስጥ ነበርኩ ለ9 አመት። ቅድም የምታወራው ነገር ሁሉ የእኔ ህይወት ነበር እና አውሊያ ሶስት office ነበረብኝ፣ እካድም ነበር።
አውሊያ ሶስት office ነበረብኝ ማለት?
ሶስት መናፍስቶች ነበሩብኝ በእኔ የሚካደሙ ማለት ነው። እና ብዙ ጊዜ አንተን ራሱ በ picture ነበር ማቅ፣ በፎቶ ማለት ነው። እና በጣም አንተ ጋር መምጣት ትፈልግ ነበር፣ ግን አይሆንልኝም በፍጹም። እኔ የብር ችግር አልነበረብኝም፣ ግን መንገድ አላቅም ነበር። ብዙ ጊዜ በእህቶቼ በወንድሞቼ ያስፈራራኝ ነበር መንፈሱና በጣም ማወቅ ሰው እንዲያውቅልኝ የሚፈልገው ሰይጣን በብዙ ነገር ነው የሚያስፈራራው እና በደካማ ጎናችን እኔ በወንድሞቼና በእህቴ ነበር ሲያስፈራራኝ፣ ብዙ ነገር አሳጥቶኝ በ9 አመት ውስጥ ልጅነቴን፣ ገንዘቤን፣ ስራዬን ሁሉ ነገር አጥፍቶብኛል። Even ልጄን ወስዶብኛል እና በጣም ፈልጌ ነበር አንተን። ብዙ ጊዜ ዮናታን ጋር ማን ይውሰደኝ ነበር እና አንዴ እርጉዝ ሆኜ ከልጆች ጋር እየቃምን ቲክቶክ ላይ አንተን አየሁህ። የሆነ ቃል ትናገር ነበር፣ ፈረስና ፈረሰኛውን ያሰጠው ኢየሱስ ይባላል ምናምን እያልክና የዛን ሰዓት ልክ እንደ ውሃ ነገር መጥቶ ነው እንደተኛ ሰው ታ አድርጎ መታኝ። ከዛ ስልኬን ወረወርኩት አንስቼ በዛ ሰዓት። ከዛ ደወሉና ምን እያደረግሽ ነው አሉኝ። ማለትም ይሄ የመንፈሱ ዓለም የሚያስከድሙ አባላቶች ማለት ናቸው።
ለሶስት መንፈስ ትካድሚ ነበር?
አዎ።
ምን ምንድን ናቸው?
አዳል ሶማሌ የሚባል፣ ወሰንጋላና የራያው ምናምን የሚባል የራያው ጋላ። እና በጣም ጭንቁስ ነበር። ፈልግ ነበር መንገድ የሚያሳየኝ ማለት የሚነግረኝ ሰው አጣሁ። እኔ ወደ ኢየሱስ የሚባለው ስመጣ ወንድሞች አይሞቱም ወይ risk ፈልግ ነበር ማለት ዋስትና የሚነግረኝ ሰው የለም። ሁሌ ያስፈራራኝ። እናቴን ገሎብኛልና አያቴን በጣም ብዙ ቤተሰብ አጥተናል። የአያቴ እኔ ሕፃን ሆኜ ነው በአመቺሳ በሚባል ነገር የተሰጠሁት።
በልጅነት የሰጠሽው?
አዎ። እና ደብረ ዘይት ነበር ምኖር፣ አሁን የመጣሁት እና በጣም ጭንቅ ነበር፣ በጣም ጥበብ ነበር። እግዚአብሔር 9 አመት ሙሉ አላቅም ማለት ትችላለህ፣ አልጠራም። በቃ ልቤ የሚያደርገውን አያውቅም። ከረክ በኋላ ነው እንደሆነ እንደ እንቅልፍ መባን ነው እና የሚሄድበትን አላቅም፣ ማልሄድበት እስከ ጅጅጋ ሄጃለሁ። ብጠይቀኝ ለምን እንደሄድኩ እንኳን አላቅም። ገንዘብ ይሰጠኛል፣ እረፍት የለኝም። ምድር ተሰንጥቃ ዋጠችኝ ነበር ምለው፣ እንቺ ዓለም በጠፋች እያልኩ እመኝ ነበር። በጣም እቅማለሁ፣ በጣም ነው ማጨሰው፣ አጨስ ነበር። እኔ ይሄ ሁሉ የሆነ ከአንድ አመት በፊት ልጄ ከመሞቱ በፊት ነውና መጨረሻ ላይ ጸንሼ ከጸነስኩ በኋላ በቃ ዓለሙ የኔ መሰለኝ። መጨረሻ ላይ ልጅሽን ሰጭኛለሽ አሉኝ ማለት ነው ደውለው። እና 8 ወር ሲሆነኝ የሆነ የሚደረግ ስርዓት አለ እና እሱን ስርዓት ማከናወን አለብሽ እና እርጉዝ ሆነሽ በፈርስ ምናምን ትታጠቢያለሽ ምናምን አሉኝ። ከዛን እምቢ አልኩኝ። ከዛ ምን አልኩ፣ በቃ የሆነ church ልጄን እሰጣለሁ፣ እኔን ከፈለጉ ይግደሉኝ ብዬ ወሰንኩ እያልኩ እያለ 8 ወሬ ላይ በጣም ከባድ ህመም፣ እንትን ደም ብዛት፣ ስኳር ምናምን አለብሽ ተባልኩ። በጣም ደብረ ዘይት ነበርኩ። ወንድሞች እዚህ ያሉ አዲስ አበባ አጎት ምናምን አለኝና እዛ ማንም አልነበረኝም። እዛ ነበር የምሰራው። እሱ እንትን ነበረኝ የወንዶች ጸጉር ቤት እና በዛች ወር ውስጥ በአንድ ወር ውስጥ እቃዬን በሙሉ አውጥቼ ሸጥኩ ማለት ነው። ለምን ሸጥኩ እንኳን አላውቅም። እህቴ በጣም ትለፋለች፣ ውጭ ያለች እህቴና እሷ ሁሌ ነው የምታለቅሰው እና ዮኒ ጋ ሂጂ እኔ ልደውልለት ወይ አውቀዋለሁ ምናምን ትለኛለች። አይ አልፈልግም እላለሁ። ለምን እነሱ በእነሱ ነው አንደኛ በእሷ ነበር የሚያስፈራረኝ። እዛ ነው የምደፋት አምጬ ኢትዮጵያ ውስጥ አሳብዳታለሁ ይለኛል እና እህቴ ከምትሞት እኔ በቃ ወይ ይግደሉኝ ብዬ ወሰንኩና ልጄንም አልሰጥም፣ ለ church እሰጣለሁ፣ ጴንጤዎች church እሰጥና ከፈለገ እኔ በሄድኩበት መንገድ ልጄ አይሄድም አልኩና ወሰንኩ። ከዛን
ራስሽን ስታቂ ከስንት ዓመትሽ ጀምሮ ነበረ ስትካድሚ የነበረው?
እኔ 5 ዓመት አስካድሞኛል። 4 ዓመቱን እንደ ትምህርት ያስተምራሉ፣ እንደ ተከታታይ ትምህርት እና እየተመላለስኩ ነው። እዚህ ሐዋሳ ኖር ያለው ከዚህ ነው የሚሄድ material አለ፣ እሱን ይዤ ነው የሚሄድላቸው እና ከ5 ዓመት በኋላ ነው እንድካድም ያደረጉኝ። እና ሲኒ ጀበና ምናምን ትገዣለሽ፣ እንደዚህ ትካድም ያለሽ አሉኝ። እሺ ብዬ ተቀበልኩ። ምክንያቱም በቃ አማራጭ ስላልነበረኝ። ከዛን እና ከወሰንኩ በኋላ በሽታው በጣም ጠናብኝ። እንዲህ ስል በቃ ልጄ ሆድሽ ውስጥ ሞቷል ተባልኩ ማለት ነው። ከዛን እዛ ሆስፒታል ተኝቼ አማራጭ ራሴም ልሞት ሆነና ሐኪሞቹ በጣም ይረባረቡ ነበር። ከዛን ተኝቼ የመጨረሻ እግዚአብሔርን አሰብኩት በዛ ሰዓት ላይ እና ምን አልኩኝ፣ አንተ ፈረስና ፈረሰኛን ያሳጠምክ አምላክ ለእኔ እውነት አልተሰቀልክም፣ እኔ እንዲህ ስሰቃይ ግድ አይልህም ምናምን ብዬ አለቀስኩ። በዛ ሰዓት ላይ ልጄ ያው ሞተ፣ እኔ ተረፍኩ። ከዛም በኋላ ወደዚህ ከዛም በኋላ ብዙ ተግዳሮት ነበርና ከዛን አንተን ማግኘት አለብኝ ብዬ መጣ ወደዚህ።
አሁን የት ነው እየኖርሽ ያለሽው?
እኔ ዲላ ነው የምኖረው።
እንደው ስራሽ?
ስራ የለኝ። ያው እንዳልኩት የወንዶች ጸጉር ቤት ነበረኝ። እቃውን ሁሉ ሸጬ ነው እንደ እብድ ወደዚህ የመጣሁት።
ማን ነው ወደዚህ ያስመዘገበሽ?
እኔ ነኝ ራሴ የመምጣት ፈልግ ብዙ ጊዜ ከዚህ ይሄ office ውስጥ በዚህ መናፍስት ውስጥ ካለው ሰዓት ጀምሮ በጣም ነበረ አንተ ጋር መምጣት ምፈልግ። በቃ እዚህ ከመጣን ጀምሮ ስለ ውሳኔ በተለይ የዛሬው ትምህርት all የኔን ህይወት ነበረ ያንጸባርቀው እና በቃ ከእግዚአብሔር ውጭ ህይወት እንደሌለ ቆርጬ ነው አሁን የወሰንኩት። እና ለሰው የምለው ነገር ማንኛውም ሰው ሱስ ውስጥ ሲገባ ማለት ነው፣ እኔ ማላጨሰው ነገር የለም። ደመና እስኪሰራ ነበር ሲጋራ ማጨሰው፣ አጨሳለሁ፣ ሺሻ ማጨሻ አውቃለሁ። ደብረ ዘይት ያለ ሰው ካለ ያውቃል እዛ ሀገር ምን እንዳለና ይሄ ሁሉ የሴጣን ስራ እንደሆነ ነው። እና ሴጣን በብዙ ነገር ያስፈራራል። በብዙ እኔ በወንድምና በእህቶቼ ነው ያንን ሁሉ ልጅነቴን፣ ገንዘቤን፣ everything ነው ብዙ process ትምህርቴን ሁሉ አጥቻለሁ እዛ ነገር። እና ኢየሱስ ነው መዳኛ፣ ኢየሱስ ነው ህይወት። እሱ ክንደ ብርቱ መሆኑን ነው ያወቅኩት። ማለት እሱ በቃ ዋስትና ነው እስከ መጨረሻ። እኔ አይደለም የታገልኩት፣ እሱ ነው የታገለኝ። ሌሊት እንደ ሰው ነበር የሚመጡብኝና እኔ አይደለም የተዋጋሁት፣ እሱ ነው የተዋጋልኝ። እና እሱ ነው ለዚህ ያበቃኝ እንጂ እንደነሱ ሞቼ ነበር የዛ ደብረ ዘይት ላይ። እና በቃ ወደ ውጭ ለመሄድ ወስኜ ስዊድን እንልክሻለን አሉኝና ወደ ውጭ ለመሄድ ወሰንኩ። በቃ ከዚህ በኋላ ሬሳዬ የራሱ ኢትዮጵያ እንዳይመጣ ብዬ ወሰንኩ ለራሴ። ግን በዛ መሀል ነው እግዚአብሔር የመጣ የደረሰልኝ።
ለጌታ ክብር እናጨበጭባል።